ግብጽ ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የናይል የውሃ አቅርቦቴን አያስተጓጉልም ስትል በድጋሚ አረጋግጣለች። አጃንስ ፍራንስ ፕሬስ የግብፁን የውጭ ጉዳይ ሚኒስቴር ሳሚ ሽኩሪን ጠቅሶ እንደዘገበው በቅርቡ የሚካሄደው የህዳሴ ግድብ የውሃ ሙሌት የግብፃውያንን የውሃ ፍላጎትን የሚጎዳ አይደለም። በአስዋን ግድብ በቂ ውሃ አጠራቅመናል ያሉት ሳሚ ሹክሪ በዚህ ረገድ ግብፃውያን ምንም አይነት የውሃ ደህንነት ስጋት ሊገባቸው አይገባም ብለዋል። ሁለተኛው ዙር የውሃ ሙሌት የሚፈጥረው ጫና ባይኖርም እኛ ያለንን የውሃ ሀብት በአግባቡ በመጠቀም ያለ ችግር ልንንቀሳቀስ እንችላለን ሲሉም አክለዋል። የውጭ ጉዳይ ሚኒስትሩ ሳሚ ሹክሪ ይህን ያሉት በተለይ በሱዳን ጉዳይ ላይ በሚያተኩረው የፓሪስ አፍሪካ ጉባኤ ወቅት ከሀገራቸው ጋዜጠኛ ጋር ባደረጉት ቃለ ምልልስ ወቅት በዚህ መድረክም ፕሬዚዳንት አብዱል ፈታህ አልሲሲ ተገኝተው እንደነበር ተመልክቷል። ሹክሪ ኢትዮጵያ የግድቡን ውሃ መጠቀም ያለባት ኤሌክትሪክ ለማመንጨት ብቻ መሆን አለበት ሲሉም ተደምጠዋል። ግብጽና ሱዳን በቀደመው አቋማቸው ሁለተኛው ዙር የውሃ ሙሌት ከመካሄዱ በፊት ከኢትዮጵያ ጋር አስገዳጅ ስምምነት እንፈርም ይሉ የነበረ ሲሆን አሁን ደግሞ ከግብጽ ወገን የአቋም ለውጥ ታይቷል። ከግድቡ ጋር በተያያዘ ሌላ ዘገባችን 650 ኪሎ ሜትር የሚረዝመው የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማስተላለፊያ መስመር ዝርጋታ ሙሉ በሙሉ መጠናቀቁ ተገለጸ። የውጭ ጉዳይ ሚኒስቴር ከሃይማኖት አባቶችና ከሲቪክ ማህበራት ጋር ግድቡን በተመለከተ ውይይት ባደረጉበት ጊዜ እንደተነገረው የኃይል መስመር ዝርጋታው ግድቡ እየተገነባበት ከሚገኘው ጉባ አንስቶ ብሔራዊ የኤሌክትሪክ ኃይል ቋት እስከሚገኝበት ሆለታ ድረስ መዘርጋቱ ተመልክቷል። አሁን ላይ ከግንባታና ከኮንክሪት ሙሌት ጋር ተያይዞ የሚሰራው የግድቡ አጠቃላይ የሲቪል ስራ 91.8% መድረሱ የተጠቆመ ሲሆን የግድቡ የኤሌክትሮ መካኒካል ስራ 54.5% እንዲሁም የሃይድሮሊክ structure ስራ ደግሞ 55.2% እንደደረሰ ተገልጿል። ይህንን ተከትሎ አሁን ላይ የግድቡ አጠቃላይ ግንባታ 80% መድረሱንና ከዚህ ጎን ለጎን ከጉባ እስከ ሆለታ የሚደርሰው የ650 ኪሎ ሜትር የግድቡ ኃይል ማስተላለፊያ መስመር ዝርጋታም ሙሉ በሙሉ መጠናቀቁ በመድረኩ ይፋ ተደርጓል። በተጨማሪም ግድቡ ቅድመ ምርት ሲጀምር ወዲያውኑ ኃይል እንዲያስተላልፍ ወደ ስራ ይገባል የተባለ ሲሆን በተጓዳኝም የግድቡ ሁለት ተርባይኖች የቅድመ ኃይል ምርት በመጪው ክረምት መጨረሻ አካባቢ እንደሚጀምርና ለዚህም ዝግጅት እየተደረገ መሆኑ ተገልጿል ሲል ኢዜአ ዘግቧል። በዚሁ የውጭ ጉዳይ ሚኒስቴር ከሃይማኖት አባቶችና ከሲቪክ ማህበራት ተወካዮች ጋር ግድቡን በተመለከተ ካደረገው ውይይት ጋር በተያያዘ ሌላ መረጃችን ደግሞ የሃይማኖት አባቶችና የሲቪክ ማህበራት ተወካዮች የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተያዘውን አቋም ለዓለም አቀፉ ማህበረሰብ በማሳወቅ ሚናቸውን እንዲወጡ የውጭ ጉዳይ ሚኒስቴር አሳውቋል። ሚኒስቴሩ የታችኛው ተፋሰስ ሀገሮች ከመርህ ውጪ እየተንቀሳቀሱ ነው ሲል በዚህ መድረክ የገለጸ ሲሆን በተለይም ኢትዮጵያ ያልተሳተፈችበትን የቅኝ ግዛት ውል በማጣቀስ የግድቡን ስራ ለማስተጓጎል በጋራ እየሰሩ መሆናቸውን ጠቁሟል። በዓለም አቀፍ ደረጃም የኢትዮጵያን ፍትሐዊና ምክንያታዊ የውሃ አጠቃቀም መርህ ባላገናዘበ መልኩ ክስና ወቀሳ እያቀረቡ መሆኑንም ነው የውጭ ጉዳይ ሚኒስቴር የገለጸው። ታዲያ የሃይማኖት አባቶችና ሲቪክ ማህበራት ግድቡን በተመለከተ ህዝቡን በማስገንዘብና በማንቃት ኃላፊነታቸውን እንዲወጡ ሚኒስቴር መስሪያ ቤቱ ጥሪውን አቅርበዋል። በሌላ በኩል ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ህብረተሰቡ ለግንባታው የሚያደርገውን ድጋፍ እንዲያጠናክር አሳስቧል። ግድቡን በተመለከተ የማህበራዊ ሚዲያን በመጠቀም የተዛቡ መረጃዎችን ጭምር በማስተካከል የድርሻቸውን እንዲወጡም ምክር ቤቱ ጥሪ አቅርቧል። ዘገባው የኢዜአ ነው። የመገናኛ ብዙኃን ባለስልጣን መገናኛ ብዙኃን ለሀገራቸው ሰላምና አንድነት ለህዝቦች አብሮነት በሚል መሪ ሀሳብ የመገናኛ ብዙኃን ባለቤቶች፣ አመራሮችና ሌሎችም ተጋባዥ እንግዶች በተገኙበት እየተካሄደ ይገኛል። በዚሁ መድረክ ላይ የመክፈቻ ንግግራቸውን ያደረጉት የሰላም ሚኒስትርና የኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባል ወይዘሮ ሙፈሪያት ካሚል መገናኛ ብዙኃን ሀገርን የመገንባት ሀገርን የማፍረስም ጉልበት አላቸው ያሉ ሲሆን ይህን ሚናቸውን ተረድተው እውነትን ይዘው እንዲሰሩም አሳስበዋል። በሀገራችን ያለውን የአንዳንድ መገናኛ ብዙኃን አካሄድ ያነሱት ሚኒስትሯ አሁን ላይ የአድማጭ ተመልካችን ቀልብ በሚስቡና ምን ያህል የመታየትና ገንዘብ የማስገኘት ጉልበት አላቸው በሚሏቸው ርዕሰ ጉዳዮች የሚዘውሩ መገናኛ ብዙኃን ቁጥር ቀላል አለመሆኑን አንስተዋል። በዚህ መድረክ ላይ ሌሎችም መሰል ሀሳቦች የተነሱ ሲሆን እኛም የእነዚሁኑ ሀሳቦች አካተን በምሽቱ የዜና እወጃ ሰዓታችን የምንመለስ መሆኑን ከወዲሁ ለመጠቆም እንወዳለን። ኮሮናን ወደ ተመለከቱ መረጃዎቻችን አመራን።
ዳግም ትኩረት ለኮቪድ-19 በሚል ለቀጣይ 2 ወራት የሚቆይ ከተማ አቀፍ የኮቪድ-19 መከላከል ንቅናቄ መጀመሩ ተነግሯል። በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪና የከተማዋ የኮቪድ-19 መከላከል ግብረ ኃይል ሰብሳቢ አቶ ጃንጥራር አባይ ንቅናቄውን ሲያስጀምሩ እንደገለጹት፣ በከተማችን አሁን ያለውን የኮቪድ-19 ስርጭት ሁኔታ በተለመደ የአደጋ ምላሽ አካሄድ መመለስ እንደማይቻልና የቫይረሱን ስርጭት የበለጠ ሊያስፋፉ የሚችሉ ክንውኖች እንዳይኖሩ አመራሩ ጥብቅ ቁጥጥር ሊያደርግ ይገባል ብለዋል። የአዲስ አበባ ከተማ ጤና ቢሮም የኮቪድ-19 ስርጭትን መቆጣጠርና የሞት መጠኑንም መቀነስ የሚቻለው ሁሉም ተቋማት በቅንጅት ሲሰሩ ብቻ ነው ያለ ሲሆን፣ የሆስፒታሎችን የመመርመር አቅም፣ የክትባት ሽፋን ተደራሽነትን እንዲሁም የጽኑ ሕክምና ማዕከላትን ለማሳደግ የከተማ አስተዳደሩም በትኩረት እየሰራ እንደሚገኝ አስታውቋል። ለተከታታይ 2 ወራት በሚቆየው የዳግም ትኩረት ለኮቪድ-19 ንቅናቄ በመመሪያ የተቀመጡ ክልከላዎችንና የመከላከያ መስፈርቶችን ሳያሟሉ አገልግሎት በሚሰጡ እንዲሁም ተግባራዊ በማያደርጉ ተቋማትና የስራ ኃላፊዎች ላይ ከአስተዳደራዊ ጀምሮ አስፈላጊው እርምጃ እንደሚወሰድ መገለጹንም ከከተማዋ ፕሬስ ሴክሬታሪያት ያገኘነው መረጃ ያሳያል። ይህ በእንዲህ እንዳለ በአማራ ክልል በኮቪድ-19 ምክንያት ወደ ጽኑ ህሙማን ክፍል የሚገቡ ሰዎች ቁጥር እየጨመረ መምጣቱን የክልሉ የህብረተሰብ ጤና ኢንስቲትዩት አስታውቋል። በዚህም በክልሉ የኮሮና ቫይረስ ስርጭትን ለመግታት ከዛሬ ጀምሮ ዳግም ትኩረት ለኮቪድ-19 በሚል መሪ ሀሳብ የንቅናቄ መርሃ ግብር ሊካሄድ እንደሆነም ኢንስቲትዩቱ ተናግሯል። በክልሉ እስካሁን ከ11 ሺህ በላይ ሰዎች በቫይረሱ የተያዙ ሲሆን ከ250 በላይ የሚሆኑት ደግሞ ህይወታቸው አልፏል። 416 ሰዎች ደግሞ በጽኑ ህሙማን ክፍል ሲገኙ ከነዚህ ውስጥ 98ቱ በጸና የታመሙ ናቸው ብሏል የክልሉ የህብረተሰብ ጤና ኢንስቲትዩት። በሌላ በኩል በኮቪድ-19 አዳዲስ የሚያዙ ሰዎች እየጨመሩ በመምጣታቸው የኮሮና ቫይረስ ስርጭትን ለመግታት የሚሰሩ ስራዎች ዳግም ተጠናክረው እንዲቀጥሉ የንቅናቄ መርሃ ግብር ይካሄዳል የተባለ ሲሆን፣ በዚህም ከዛሬ ጀምሮ ኮቪድ-19ን ለመከላከል የወጣውን መመሪያ በማያከብሩት ላይ እርምጃ ይወሰዳል መባሉን የዘገበው ኢቲቪ ነው። በተያያዘ መረጃ ባለፉት 24 ሰዓታት ውስጥ በተደረገ 4966 የላቦራቶሪ ናሙና ምርመራ 497 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴር አስታውቋል። በ24 ሰዓቱ የ17 ሰዎች ህይወት በቫይረሱ ሳቢያ ማለፉ የተገለጸ ሲሆን ይህም አጠቃላይ የሟቾችን ቁጥር 4038 አድርሶታል። በሀገራችን በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 267597 የደረሰ ሲሆን በአሁኑ ጊዜ ቫይረሱ ያለባቸው ሰዎችም 40997 መሆናቸው ተጠቁሟል። በሌላ በኩል 1109 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ 222560 ሰዎች ከበሽታው ማገገማቸውን ዕለታዊው የጤና ሚኒስቴር ሪፖርት አመልክቷል።